السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘህራ ኢሳ YouTube channel ተከታታይ ቤተሰቦች በሙሉ በያላችሁበት የአላህ سبحانه وتعالى እዝነት፣ ራህመት፣ ጥበቃ አይለያችሁ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ከእናንተም ጋር ባላችሁበት ሰላማችሁ ይብዛልኝ። ዛሬ ላይ የአላህ سبحانه وتعالى ፍቃድ ሆኖ ለእህቶቼ እንዲሁም ለወንድሞቼ ትንሽ አጠር ያለ ትምህርት ይዤላችሁ መጥቻለሁ ማለት ነው። ኢንሻአላህ ከዚህ ትምህርት ብዙ ነገሮችን እንደምትማሩበትም ተስፋ አደርጋለሁኝ። ኢንሻአላህ እንዲሁም ትምህርቶችም እንዲሁም ደግሞ ግጥም ጭምሮችም ነው ማለት ነው። እናንተም subscribe፣ like፣ share፣ comment በማድረግ ኢንሻአላህ እንዲሁም ደግሞ አንዳንድ ነገሮች ያልተስተካከሉ ነገሮች ካሉም ደግሞ comment ላይ በማስቀመጥ የማስተካከል ይሆናል ማለት ነው። እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ይችላሉ። ሁልጊዜ የምለቃቸው አስተማሪ ትምህርቶች፣ ቪዲዮዎች ወደ እናንተ ይደርሷችኋል ማለት ነው። ኢንሻአላህ ወደ ትምህርታችን እንሄዳለን። በቅድሚያ ትንሽ አጠር ያለች ግጥም አለች፣ እሷን እየላችሁ ብቅ ብያለሁ ማለት ነው። ኒቃቤ ውበቴ ይለናል ማለት ነው። ትሸፈነው እንጂ በመላ አካላቷ ሂጃቧ ነውና የሴት ልጅ ውበቷ። ጀነት እንዳስገባሽ ነውና ምኞቴ፣ ያላን ትዕዛዝ ጠብቂው እህቴ። ክብሯን እንድጠብቅ ዱርዬ እንዳይደፍራት፣ ባለጌና አጃቢ በሩቅ እንድፈራት፣ ስሟን እንድጠብቅ ሰውም እንዳከብራት፣ በውበት ላይ ውበት እንድጨምርላት፣ ለሴት ልጅ መሸፈን ይህ ነው መረጠላት፣ ለማስቸገር ሳይሆን መልካም አስቦላት ይለናል። ኢንሻአላህ አንዳንድ እንዲሁም ደግሞ ስለ ትዳር ማለት ነው share አደርጋችኋለሁኝ ኢንሻአላህ ወሳኝ ነጥቦች ማለት ነው። እንግዲህ ትዳር ማለት ስንፈልግ join የምንልበት ስንፈልግ left የምንልበት አይደለም ማለት ነው። ትዳር ማለት ከዱንያ እስከ አሂራ የማንሰላችበት አብረን በጀነት ፈርዶስ የምንጎናጸፍበት ነው ማለት ነው። ስለዚህ ትዳርሽ ይመርልኝ ከሱ ጋር በፍቅር ልኑር ካልሽ ስነ ምግባርሽ ይመር እህቴ ማለት ነው። እሱ ሲወጣ አሳምረሽ ላኪው። ለምሳሌ በሱ ላይ ያለው ጉድለት የሚታይ አንቺ ነሽና ጉድለት ሰው እንዳይበት አስተካክለሽ ላኪው እህቴ ማለት ነው። የባልሽን ጉድለት ማንም ሰው ሊያይልሽ አይችልም፣ ራስሽ ነሽና ማለት ነው። ትዳርሽ ይመር ካልሽ እንግዲህ በፍቅር ከሱ ጋር ስነ ምግባርሽን በደንብ ማስተካከል ይኖርብሻል ማለት ነው። የት ነህ እያልሽ ደግሞ እንደ ፖሊስ አታጨናንቂው። የሚቆይ ከሆነ ዱአ አድርጊለት፣ ሶላትሽን ሰግደሽ ማለት ነው። ወንድ ልጅ ሲወጣ ብዙ ነገሮች ያጋጥሙታል ማለት ነው። በስራ ቦታ ሊሆን ይችላል፣ በጉዞ ሊሆን ይችላል፣ በብዙ ነገሮች። በዛን ሰዓት የት ነህ፣ እስከዚህ ሰዓት ድረስ ምን ታደርጋለህ፣ ምን እየሰራ ነው፣ በዚህ ሰዓት ነበር ያልከኝ እያልሽ በጥያቄዎች ማጨናነቅ የለብሽም። መልካም ነገሮችን በማሰብ በሰላም ወጥቶ በሰላም እንዲገባልሽ ዱአ ማድረግ ይጠበቅብሻል ማለት ነው። ያ ኦክቲ ኢንሻአላህ። ስለዚህ ሲመጣም ደግሞ በሚያምር ፈገግታ ተቀበዩ ማለት ነው። ደከመ፣ ስራ በዛብህ፣ ሰለቸህ፣ አይዞህ እያልሽ ማለት ነው። ስለዚህ በፈገግታ ልትቀበዩ ይገባል ማለት ነው እህቴዋ። እሱ ክፉ ቢሆን እንኳን በጣም ይደሳና ለአንቺም የሚሆነው የሚያደርገው ነገራቶች ይሳሳል ማለት ነው ብቻውን፣ ምክንያቱም ፍቅርሽ አሸንፎት ማለት ነው። ስለዚህ አንቺ ለሱ ጥሩ ሴት ከሆንሽ ወይም ጥሩ ሚስት ከሆንሽ እሱ ክፉ እንኳን ወይም መጥፎ እንኳን ቢሆን በአንቺ ፍቅር ተሸንፎ አንቺ መልካም ነገሮችንና መልካም ቃላቶችን ስትናገሪው ለአንቺ መልካም ባልሆኖ በአንቺ ፍቅር ይሸነፋል ማለት ነው። ወላሂ የባላችን ክፉ የምታወሩ ሴቶች አላህን ፍሩ፣ ተቅላህ ማለት ነው። እሱ ማለት የአባት ምትክ ነውና አባትሽ ክፉ ትይዋለሽ ወይም እንግዲህ እህቴዋ አባትሽ ላንቺ በጣም ትልቅ ቦታ ያለሽ ወይም ትልቅ ክብር ያለሽ ነሽ ለአባትሽ ማለት ነው። ስለዚህ ባልሽ ማለት እንደዛ ነው፣ መታገስ ይኖርብሻል። ባል ማለት አላህ ሱብሃነሁ ወተዓላ ውድ አድርጎ ለሴቶች ስጦታ ያበረከተው ነውና አልሐምዱሊላህ ለጀነትም ሰበብ ተደርጓል ማለት ነው። ስለዚህ ባል ክፉ ሊባል አይገባም ማለት ነው ያበናት። ስለዚህ የባላችሁን ጉድለት ለሰው ማውራት የለባችሁም። በጥቅሉ ከተንከባከባችኋቸው ጥሩ ማለት እነሱ ናቸው ማለት ነው። ግን ጥሩ ባል ለማግኘት ደግሞ ጥሩ ሴት ወይም ጥሩ ሚስት መሆን ይጠበቅብሻል ማለት ነው የኦክቴ። ሌላው ሴት ልጅ ሚስትህ ከአንተ ጋር እንድትኖር የምትፈልጋቸው ሁለት ባህሪያቶችን ልጠቁማችሁ ማለት ነው። ሴቶች በተፈጥሯችን አድናቂ ወንድ ባል እንወዳለን። ያለን ተሰጥኦ ማለት ነው የሚያደንቅልን እያንዳንዱ ስራ ውደድላት ማለት ነው። ከዛም ጠንካራ እንደሆነችም ንገራት። እቤት በምታደርጋቸው ጥቃቅን ድርጊቶችም ቢሆን ምናልባትም ከውጭ ቆይተክ ስትገባ ልጆች ጋር ስትለፋ ውላ ድክም ብሏት ራሷን ሳታዘጋጅ ጧት በለበሰችው ልብሷ እንኳን ልታገኛት ትችላለህ ማለት ነው ወንድሜ። ያ ባያስደስትህም እንኳ እንደዛ ስታያት ደግሞ ዛሬ ምን ሆነሽ ነው የተንጨባረሽው አሮጊት የመሰልሽው ከምትላት የኔው እንደዚህ ተንጨባረሽ እንኳን ቆንጆ ራስሽን እንዴት እንደምታምሪ ብለህ ለአንተ ትልቅ ቦታ ትሰጥሃለች። እንደዚያ ብለህ አድንቃት ማለት ነው። እንደተጨባረርሽ እኮ ነግረሃታል፣ ግን የነገርክበት ወይም በፍቅር ስለነበረ አታስተውለውም። አየህ፣ እንደዚህ አይነት የፍቅር ሰው ሁን ማለት ነው ወንድሜ፣ አንተም ለሚስትህ ማለት ነው። አሁንም በዚህ ጉዳይ እኛ ሴቶች አጫዋችና ቀልደኛ ምቹ የሆነ ወንድ ባል እንወዳለን ማለት ነው። ስለዚህ ተጫዋች ስልህ ግን ዝም ብሎ አመጣው ወሰደው ስር የሌለው ዝብርቅርቅ ያለ ቀልድ ወይም ጨዋታ ሳይሆን ጥበብ የተሞላበት የእርሷን ፍቅር ሲገልጽ በሚችልበት መንገድ በውስጣቸው መልእክት አስተላላፊ የሆኑ ቀልዶችን እየቀለድክ ሱስ ሁንባት ማለት ነው። ለአፍታም እንኳን ብትለያት በጣም ላንተ ያላት ፍቅርና ያንተ ያላት አመለካከት፣ ስለዚህ በጣም ላንተ ያላት አስተሳሰብ ከፍተኛ ነው ማለት ነው። ስለዚህ ህይወትህ ፍክት ይል ዘንድ ምንድነው አንተ ለሚስትህ ያለ ከበሬታ በጣም ትልቅ ቦታ ይኖርህ ማለት ነው ወንድሜ። ኢንሻአላህ እንግዲህ እንዲሁም ደግሞ ትንሽ አሁንም ግጥሞችን እየላችሁ ብቅ ብያለሁ ማለት ነው እንዳላህ ሱብሃነሁ ወተዓላ ፍቃድ ኢንሻአላህ። ተው ወንድሜ አትነካካ ይላል ማለት ነው። ፍቅር ያለ ኒካ የለውም በረካ፣ ተው ወንድሜ አትነካካ። አንቺም ተሰተሪ በውበት ሂጃብሽ፣ ከትዳር በፊት ለሐራም አይጣል ክብርሽ። ፍቅር ፍቅር አሉት ከኒካ በፊት፣ ስንቶች ተዘፈቁ በዝሙት ኃጢአት። ምንድነው በሜዳ ሀቢብቲ ሀቢቢ፣ ተው ተመለስ ወንጀል አትግባ አትግቢ። የትዳር ሙሀባ ቅጡ የጠፋው ኒካ ሳይደረግ ፍቅራቸው አልቆ ነው። ፍቅር ያለ ኒካ የለውም እርካታ፣ ኒካ ሳይደረግ ይብቃችሁ ጨዋታ። እጅህን አዘርጋ አንቺም አመልሽ፣ ለዝሙት የሚጋብዝሽን አርቀሽው ሽሺ። እንዲህም ይላሉ እህት ወንድሞቼ፣ ፍቅራችንም ጠፋ ኒካ ሳይደረግ በሐራም ተለፋ። ይብቃ ከእንግዲህ የሐራም ጨዋታ፣ ሐላልም ምረጡ የፍቅር ትርታ። ተመለስ ወንድሜ ይብቃህ ወንጀሉ፣ አንቺም ተመለሽ ከሐራም መንገድ ሁሉ። ፍቅር የሚገኘው ትልቁ ሙሐባ በጌታ ፍራቻ በረሱል ሱናና ሙሐባ። ትልቅ ሙሐባ የፍቅር ውጤት ከዝሙት የጸዳ ከሐራም በራቀ ቤት በሱና ተገባቡ በሐላል የትዳር ህይወት። በቃ ወንጀሉ በሐራም መዘፈቁ፣ አሄራን አስታውሱ ወንጀልን ራቁ። ሀያ ከኢማን ነው ይህም ምክሬ ላንቺ ነው። ውዷ እህቴ ሆይ ተሸፎኚ በሀያሽም ንግስት ሁኚ። ኢንሻአላህ አቁም መልከስከስ ይለናል ማለት ነው። መጋለቡን አቁም የሸይጣን ፈረስ፣ እህቴን በመጥፎ ነገር ለመድረስ መሮጡን ተውና አሁን ተመለስ። በውስጥ እየገባ አቁም መልከስከስ። በውስጥ እየገባ ሀይ ሀይ የምትለው እውነቱን ንገረኝ አንተ ቀንተሃት ነው። በውስጥ እየገባ ይህ የሚያደርግ ወንድ ካገኛችሁ እንዲህ የሚሟገግ እህቶች ጠንክሩ block በማድረግ። ወንድን አትመኑ አደራ እህቶች፣ በመላላክ አቁም ከአጓጉል ሰዎች። በየ comment ቦታው ከወንዱ መላላስ ኃይለኛ ምንድነው ዝሙቱ ለመዳረስ። ሀይ ሀይ የሚባሉት ክክክ ምናምን ቅርብ መንገድ ናቸው ወንድን ለመፈተን። እህቶች አደራ አቁሙት ይህንን data ስትጠቀም ለጨረስከው ካርድ ከሴት ስታወራ በፀሐይ በብርድ። መልእክትን አዘጋጅ ለሀሊቁ ሶመዴ በ social media ከመንከራተት ኒካን ሰርና አንዷን ውሰዳት። ከዚያም ታውቀዋለህ የትዳርን ውጤት። የለኝም አትበል ቀይ በሬ ዳለቻ፣ ለመጪው ይበቃል የካርዱ ብር ብቻ። ወንድሜ አደራ ይህንን ስራ ተው፣ ፈጣሪህን ፍራ፣ የኔ ምክር ይህ ነው። አሁን አትድገመው አንተ ወንድም አለም፣ የምትሰራውን ስራ ካንተ ጋር አይሄድም። በጣም ደባሪ ነው፣ በሱኒ አያምርም። ተወዳለህ ይሄን የራስህን እህት አጅነብይ ወንድ ሲያናግራት። ይህንን መጥፎ ስራ የወደደው ሰው ማለት ይሳነኛል፣ ልጁ ጤነኛ ነው። በራስህ እህት ላይ ሊሰራ ካልወደድክ በሌላው እህት ላይ እንዴትስ አማረክ? እኔ ጠንካራ ነኝ ምናምን የምትሉ አሁኑ አቁሙ እንዳትታለሉ። ስንት ሰዎች ሄዱ እንደዚህ እያሉ። አንተ ውድ ወንድሜ ልንገርህ ስማኝ፣ ልብህን ጥበቃት እንዳትሆን ሞኝ። ከሴት ጋር አታውራ ምን ይሰራልሃል? ልብህን አትጥቁር ሐራም ያሰራሃል። ሙስሊም ነኝ እያልክ ውስጥህን ካልሰለመ በኢንተርኔት መስኮት ከሆንክ የጠመመ ልብህ መሞቱ ነው ቶሎ ካልታከመ። ወጣትነት እኮ ትልቁ ነው ሚስጥሩ፣ ና ስማኝ ወንድሜ ከገባህ ነገሩ። ወጣትነትህን ኸይር ብትሰራበት ይቺን ጊዜህን ብትጠቀምበት።
አውቀህ ለኡመቱ ብታሳውቅበት መሆኑን እርግጥ ነው ማረፊያህም ጀነት። ከዛሬ ጀምሮ stop መዘናጋት ይለናል ማለት ነው። ኢንሻአላህ እንዲሁም በቀጣይነት እንደዚህ አንዳንድ አስፈላጊ የሆኑ ትምህርቶችን እንዲሁም ግጥሞችን የላችሁ ብቅ እላለሁ ማለት ነው። በቀጣይ እስከምንገናኝ ወሰላም አለይኩም ወራህመቱላህ ወበረከቱ።